በኬንያ የሕክምና ባለሙያዎች የስራ ማቆም አድማ ላይ ናቸው። በጎረቤት ሀገር ኬንያ የሕክምና ባለሙያዎች ከትናንት ሐሙስ ጀምሮ የስራ ማቆም አድማ ላይ መሆናቸውን የሀገሪቱ የመገናኛ ብዙኃን ዘግበዋል። መንግስት ለጥያቄዎቻችን ተገቢ ምላሽ አልሰጠንም ያሉ የአራት ታላላቅ ሆስፒታሎች የሕክምና ባለሙያዎች የመመርመሪያ መሳሪያዎቻቸውን አስቀምጠው መውጣታቸውን የዘገበው ዴይሊ ኔሽን ጋዜጣ በአድማው ከ40 በላይ ዶክተሮች መሳተፋቸውን ገልጸዋል። ይሁንና እስካሁን በጤና ተቋማቱ የአገልግሎት መቋረጥ አለመከሰቱን ባለስልጣናቱ አስታውቀዋል። የጤና ባለሙያዎቹ መንግስት በአስቸኳይ ለውይይት እንዲቀመጥና ጥያቄዎቻቸውን እንዲመልስ ጠይቀዋል። ከጥያቄዎቻቸው መካከል የደረጃ እድገትና የሕክምና መድን አገልግሎት ሽፋን እንደሚያካትት የህብረቱ ተወካይ ለመገናኛ ብዙኃን ገልጸዋል። ደሞዛችን ሁሌም ዘግይቶ ነው የሚከፈለን በማለት ቅሬታቸውን የተናገሩት የሕክምና ባለሙያዎቹ ፖለቲካ በሙያቸው ውስጥ ጣልቃ እየገባ መሆኑንም ኮንነዋል። ኬንያ ከተለያዩ ሀገራት ህሙማን ለሕክምና ከሚጎበኟቸው የዓለም ሀገራት መካከል ስማቸው ከሚጠራ ጥቂት ሀገሮች ውስጥ የምትጠቀስ ሲሆን በአፍሪካ ደግሞ ከደቡብ አፍሪካ በመቀጠል በሁለተኛ ደረጃ እንደምትገኝ መረጃዎች ያሳያሉ። ይሁን እንጂ መንግስትን በየዓመቱ የደሞዝ ጭማሪ ከሚጠይቁ የኬንያ የሙያ ዘርፎች መካከል ከመምህራን ቀጥሎ የጤና ባለሙያዎች ይጠቀሳሉ። የሀገሪቱ የሕክምና ባለሙያዎች ማህበር እንደገለጸው ትናንት የተጀመረው የስራ አድማ ለቀጣዮቹ 8 ቀናት ይቀጥላል።